ማሮቼ የሩዝ ውሃ እየተጠቀምኩኝ ነው። የሩዝ ውሃ በጣም በሚገርም ሁኔታ በጣም ለፀጉሬ እየጠቀመው ነው። ግማሽ ነበረ፣ እዚህ ድረስ ነበረ የሰራሁት። Almost ሳምንት ሊሆነው ነው ከሰራሁት። Still now እየተጠቀምኩኝ ነው። እንደምታዩት ይኸው ፀጉሬ እየተቀባሁት ነው። ይሄ በደንብ ተቀብቼው ቅባት አድርጌበት ምናምን ነገር እንዲህ ጠቅለል አደረኩት። ምክንያቱም ቤት ውስጥ ቤት ስለምውል ማለት ነው። ቤት ስለምውል እንደዚህ አድርገዋለሁኝ። ስለዚህ ይሄም ግማሹ ተቀብቼዋለሁኝ፣ ግን ከዚህ ጋር እኩል ፀጉር ስላልሆነልኝ ልክ ከፍዬ ልጨምርበትና ከዛ ከኋለኛው ጋር አንድ ላይ አስይዤ ይሄን ትንሽ ጨመርኩበት። በነገራችን ላይ ማበጠሪያ እኔ ይሄ ነው የምጠቀመው። ይሄ አይነቅልም፣ ፀጉር አይነቅል፣ አይበጣጥስ፣ ምን አይል። ይኸው ያበጠርኩት በነገራችን ላይ ይሄ መጀመሪያ ስለነበረው ነው። ይሄን በደንብ አድርጋችሁ፣ የእውነቴን ነው፣ በደንብ አድርጋችሁ ቆዳችሁን፣ ፀጉራችሁ ዘለላ፣ የእውነቴን ነው፣ በደንብ አድርጋችሁ ተቀቡት። ይኸው እኔ በቃ የሆነ ነገርማ አድርጎብኛል ይሄ የሩዝ ውሃ፣ የእውነቴን ነው። እስከ ዛሬ አለመጠቀሜ በጣም ነው ያዘንኩትኝ። ከዛ ይሄ ካላችሁ በደንብ አድርጋችሁ መሳጅ አድርጉት። ከእጄ ይልቅ እንደውም ይሄ በዛውም በቃ ደስ የሚል ስሜት አለው ምናምን እና በዚህ በደንብ አድርጋችሁ ማሳጅ አድርጉት። በደንብ በደንብ በደንብ። ከዛ ቅባት ያላችሁን፣ እኔ ቤት ውስጥ ራሴ ነኝ ቅባት ያዘጋጀሁት፣ የራሴ ያዘጋጀሁት ቅባት አለኝ። ቆይ ላሳያችሁ። ይኸው እንደምታዩት ይሄ ቅባት ይታያል፣ ያ ይታያል። ራሴ ነኝ ያዘጋጀሁት። Almost 3 ወር ይሆነዋል ይሄ ቅባት ማለት ነው። ሙሉ ነበረ፣ ጨርሼዋለሁ። እዚህ ጋር ነው ያለው፣ ግን እየቀነስኩኝ በዚህ እየቀነስኩኝ ነው የምጠቀመው። ከዚህም በላይ ነበረ ማለት ይሄ ከሰራሁት 3 ወር ምናምን ነገር ያልፈዋል። ግን ይሄ ደግሞ ለፋሲካ ነው የሰራሁት፣ የፋሲካ አካባቢ ነው የሰራሁት። ይሄ አልቋል። የዚህ ሶስት ጨርሻለሁ። በነገራችን ግን ያው ምን ይደረግ፣ ፀጉር ሆኖ ገና ጊዜ ፈልጎ ቆይ ተረጋጊ ለማደግ እያሰብኩ ነው እያለኝ ነው መሰለኝ ፀጉሬ። ይኸው ከዛ በደንብ አድርጋችሁ ቅባቱን ተቀቡት። ምክንያቱም ሩዝ ውሃ የብዙ አሁን እኔ እውነት ለመናገር ፀጉሬ እንትን ይለዋል፣ ይሄ ከርዳዳ ሳይሆን ያደርቀዋል፣ ከርቸፍ ያደርገዋል ማለት ነው። ለዛ ምን ታደርጋላችሁ? ያላችሁን ቅባት፣ በቤታችሁ የምትጠቀሙት ቅባት እንትን በሉት፣ ተቀቡ ተቀቡ። ውስጡንም እንደዚህ እያደረኩኝ ቀባዋለሁኝ። ከዛ በዚች ጫፉ ጀምሬ፣ ምክንያቱም ከመጀመሪያ ማበጠሪያ ያኛው ማበጠሪያ ራሱ ስለማይሰባበር ስለማይያያዝ፣ አያችሁ፣ የማበጠሪያ በነገራችን ላይ ፀጉር curl የማድረግ ሙሉ ቆዳውን የማበጠር ባህሪ ያለው። ስለዚህ ልክ እንደዚህ አድርጌ ልስራው፣ እንደዚህኛው አድርጌ ልስራው። ይኸው ሰራሁት። እስከዚህ ድረስ ያው ከውሃ ስለሆነ እስከ ትንሽ ቆይቶ መጠቅለሉ አይቀርም፣ ይጠቀለላል። ፀጉሬ ይሄ ነው፣ ግን አጭር ነበረ። እውነት ለመናገር በጣም ትንሽዬ ነበረ። Almost እንደዚህ ነበረ ፀጉሬ። እውነት ለመናገር ይሄ እንትኑ ራሱ ቅባቱ ራሱ እንትኑ ቀለሙ ራሱ እየለቀቀ ነው። የምሬ ነው የምላችሁ። እኔ እለቅላችኋለሁኝ ካስፈላጊ ከሆነ ማርያምን። እኔ ከ5 ወር በፊት በጣም ትንሽ ነበረ። ፋሲካ አካባቢ ቤተክርስቲያን ለመሄድ በዓሉ ወጥቼ ፀጉሬ ስሰራ ተቆርጬዋለሁኝ። Almost 3 ወር 4 ወር ምናምን ነገር ማለት ነው ሆኗል። ተቆርጬዋለሁኝ። ተቆርጬው ዛሬ እዚህ የደረሰው ትላላችሁ። ስለዚህ ይኸው የኋለኛውም ከማበጠሬ በፊት ደረቅ እንዳለ ምን አደርጋለሁ? ይሄን አደርግበታለሁኝ ማለት ነው። እንደዚሁ ደግሞ መሆኑ የተቸገራችሁ፣ ይሄ ከኋላው እንደዚህ የተቸገራችሁ ልጆች ልክ እንደ በፊተኛው አድርጋችሁ በደንብ አድርጋችሁ ኋለኛውንም ማሳጅ አድርጉት። ማሳጅ ሲደረግ more ለራሳችን ለጭንቅላታችን ለፀጉራችን እድገት ወይም ለቆዳው እንትኑ ውስጥ ቀዳዳው ለመክፈት ብቻ ሳይሆን የራስ ለራሳችን ራሱ የእውነት ራስ ምታት ካለባችሁ ራሳችሁን እንደዚህ ማሳጅ አድርጉት። ከዛ የሆነ ደስ የሚል ስሜት ነው የሚሰማችሁ ማለት ነው። ከዛ ቅባቱ ይኸው ቆዳውንም ውስጡንም እንደዚህ አድርጋችሁ ተቀቡት፣ ጨምሩበት። ቀን ሙሉ ጠጥቶት ይዋልና ማታ ሻሽ አስራችሁ ማደር። ቅባታችሁ ምናልባት የሚሸት ሽታ ያለው ቤት ውስጥ ሲዘጋጅ ብዙ ጊዜ እኔ ጥቁር አዝሙድ ነው የሚባለው። አዎ፣ ጥቁር አዝሙድ ስላረኩበት ሽታ አለው። ትንሽ የጥቁር አዝሙድ ሽታ አለው። ምናልባት እንደዚህ ሽታ የማትወዱ ካላችሁ በደንብ ተቀብታችሁት ውሃውንም ይሄ ሩዝ ውሃውንም አድርጋችሁበት መታጠብ ትችላላችሁ። ገባችሁ? እንደዛ ማድረግ ትችላላችሁ። ማታ ሻወር ስትወስዱ ከዛ በየቀኑ እንኳን ባታረጉት በየ3 ቀኑ አሁን ፀጉራችሁ እንደዚህ ሽታ የማትወዱ ካላችሁ ለመታጠብ ብትፈልጉ ምን ታደርጋላችሁ? በየ3 ቀኑ በሳምንት ሶስት አራቴም፣ የእውነቴን ነው፣ ምንም አይጎዳችሁም፣ ይጠቅመዋል። ፀጉራችሁን አንዳንድ ጊዜ እውነት ነው አያድግም እንላለን እንጂ በደንብ ነው የሚያድገው። ያው እኛ አንዳንድ ሀበሾች ሰነፎች ነን በብዙ ነገር ላይ። በቃ አይሆንም ካልን አይሆንም ነው። አይሆንም ካልን በቃ አይሆንም ነው። ግን ሞክሩ እናንተ። ከመሞከር ደጃዝማችነት ምናምን ይባላል እንግዲህ አላውቅም። ደግሞ አበላሸሽ እንዳትሉኝ። ስለዚህ እንደዚህ አድርጋችሁ ጠቅለል አድርጋችሁ ቁጭ አድርጉት። እኔ አሁን ቤት ስለምሆን አሁን ስራ ስላለኝ ትንሽ ስራ ስለምሰራ ምን አደርጋለሁ መሰላችሁ? እንትን አለኝ በእቺ ኮፍያ ሻሽ አለች አይደለ? ከዛ በዚች አድርጌ በዚች ኮፍያ በዚች አድርጌ አስረዋለሁኝ ትንሽ ሙቀት እንዲያገኝ ማለት ነው። Maximum ለ1 ለ2 ሰዓትም ለ1 ሰዓትም ቢሆን እንትን እለዋለሁኝ ማለት ነው። Guys ኦች ይኸው እንዳለ ጨርሻለሁኝ። ይህ የኔ ምስኪን አጭር እንግዲህ እቺ እንደዚህ ጨርሻለሁኝ። ስለዚህ እንደዚህ እንዳለ ላስይዘውና እንትኑንም ለማድረግ ማለት ነው ኮፍያውን ለማድረግ። ከዛ ዛሬ ዋና እሄዳለሁ። ዋና አለኝ ከጓደኞቼ ጋር። ምናልባት ልታጠበው ስለሚችል እንዲያረገውና እችን እዚህ ጋር ትሰቀላለች። በነገራችን ላይ ካሜራ ስላለ ቤት ውስጥ ያለሁበት እዛ ምን አደርጋለሁ እንደ normal ሻሽ ተጠቅሜ አስሬ ምናምን አላውቅም። Normal ነው የምውለው የምሰራው። ግን ያ ኮፍያ ምን ተቀብታ ነው ምን አድርጋ ነው ላለመባል እችን እንዴት ስራ አረጋታለሁ። Maximum ለ1 ሰዓት vacuum ስለማድረግ አስቀምጠዋለሁ። ከዛ እፈታዋለሁ። አበጥሬ ማስያዝ እችላለሁኝ። ምናልባት የፀጉሩን እንትን አለ ካላችሁ፣ ከርቸፍ አለብኝ ካላችሁ ምን ታደርጋላችሁ? ቅባታችሁ ማንኛውም ቅባት አለመቀባት ትችላላችሁ። ግን ቅባቱ more moisturize ያደርግላችኋል። ከደረቀ ለስለስ ያደርግላችኋል። አንዳንዴ አዲስ ፀጉር ሲሆን ምን ይሆናል? ይሄ የማድረቅ ባህሪ ሊኖረው ይችላል። ይሄ ከርቸፍ የመሰባበር ሳይሆን ደረቅ ያደርገዋል። ለዛ ምን ታደርጋላችሁ guys ኦች guys ኦች guys ኦች እቺን ትጠቀማላችሁ። ተጠቀሙበት፣ አሪፍ ነው፣ ሞክሩት። ማለት ማንኛውም ነገር እኛ ትዕግስት ኖሮን ከሞከርነው easy ነው፣ አሪፍ ነው የሚሆንላችሁ። አሪፍ ቪዲዮ። በነገራችን ላይ ቅባቱ እንዴት እንደሰራሁት ማወቅ ከፈለጋችሁ ንገሩኝ፣ እነግራችኋለሁኝ። ሙሉ ቅመሞቹ even እየሰራሁ ባላሳያችሁ ሙሉ ቅመሞቹን አሳያችኋለሁኝ ስላለኝ። ከዛ ያን ቅመም አሳይቻችሁ ቅባት ሚን ቅባት ዘይት any ዘይት ተጠቅማችሁ እንድትሰሩ ታደርጋለሁኝ ማለት ነው። ሰላማችሁ ይብዛ።